ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎች ተጀምረዋል። አብራችሁ እንድትቆዩ እንጋብዛለን። አበይት ያልናቸውን ጉዳዮች አስቀድማለሁ። ጽንፈኝነት በምክንያታዊ አመለካከት ወደ ስሜት መራሽ እንቅስቃሴ የሚወስድ እሳቤ ነው ሲሉ በአዲስ ወግ አብይ ጉዳይ ምክክር ላይ ሀሳብ ያነሱ ምሁራን ገለጹ። በኢትዮጵያ በዓለም አቀፍ ደረጃ ተወዳዳሪ የሆነ የኢንዱስትሪ ስርዓት ለመፍጠር የኢንዱስትሪ ሚኒስቴር በትኩረት መስራት እንዳለበት የሕዝብ ተወካዮች ምክር ቤት አሳሰበ። ከውጪ በመላው ዓለም የተከሰተው የምግብ ቀውስ የስደተኞችን ቁጥር እንዲያሻቅብ ማድረጉን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አስታወቀ። ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አደርጋለሁ። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ በደቡብ ክልል ወላይታ ሶዶ የተለያዩ የልማት ስራዎችን እየጎበኙ ነው። ጠቅላይ ሚኒስትር አብይ አህመድና በእርሳቸው የተመራው ልዑክ ከጎበኛቸው የልማት ተቋማት መካከል ከዚህ ቀደም በቀዳማዊት እመቤት ጽሕፈት ቤት ፕሮጀክት ግንባታው የተጀመረው የዳቦ ማምረቻ ፋብሪካ የግንባታ ሂደት ይገኝበታል። ጠቅላይ ሚኒስትር አብይ አህመድ በወላይታ ሶዶ እያደረጉት ያለው የስራ ጉብኝት የሚከናወኑ የልማት ፕሮጀክቶችን በተያዘላቸው ጊዜ እንዲጠናቀቁ አዎንታዊ አስተዋጽኦ እንዳለው የደቡብ ክልል ምክትል ርዕሰ መስተዳደር አቶ ተስፋዬ ይገዙ ተናግረዋል።
ቀዳማዊት እመቤት ጽሕፈት ቤት የሚሰራው የዳቦ ማምረቻ ፕሮጀክት ፋይዳው እጅግ የጎላ ነው። ሶዶ በክልላችን ካሉ ትልቅ ከተሞች አንዱ ነው። ለከተማ ነዋሪ ያለው ትርጉም አሁን ከፍተኛው ከከተማ ነዋሪ አንጻር የሚታየው የኑሮ ሁኔታ ነው። በዝቅተኛ ገቢ የሚተዳደሩ የህብረተሰብ ክፍሎች ከዚህ ፕሮጀክት እጅግ በጣም ይጠቀማሉ ተብሎ ነው የሚታሰበው። ገበያን በማረጋጋት፣ ከምግብ እጥረት ጋር በከተማ ውስጥ የሚታዩ ነገሮችን በመቅረፍ ትልቅ ተስፋ የሚጥል ነው። ከዚህ አንጻር እንግዲህ ዝቅተኛውን የህብረተሰብ ክፍል የሚደርስ የልማት አቅጣጫ፣ አካታች የሆነ የልማት አቅጣጫ መከተላችን ምን ያህል ትርጉም እንዳለው፣ ከዚህ ከፍ የሚሉ ትልልቅ ሳቢ የሆኑ ፕሮጀክቶች እያሉ ክቡር ጠቅላይ ሚኒስትርና ክብርት ቀዳማዊት እመቤት ይህን ፕሮጀክት ለማየት መምጣታቸው ብቻ ማሰባቸው፣ በዚህ ደረጃ ይህን መከታተላቸው ፋይዳው እንግዲህ ለክልላችን ህዝቦች በአጠቃላይ፣ ለሶዶ ከተማ ህዝብ በተለይ ትልቅ ትርጉም እንዳለው ነው የምንገነዘበው።
ሪፖርተራችን አዝመራው ሙሴ እንደዘገበው የህዝብ ጥያቄዎች የተመለሱባቸውና በጠቅላይ ሚኒስትሩ ውሳኔ እየተሰሩ ያሉ ፕሮጀክቶች መኖራቸውን የተናገሩት ምክትል ርዕሰ መስተዳደሩ ጉብኝቱ ተጨማሪ አቅም ይሆነናል ብለዋል።
ሶዶ ከተማ እንግዲህ ነባር ከተማ ነች። በሀገሪቱ የአይሮፕላን ማረፊያ የለም የሚል የህዝቡ ተደጋጋሚ ጥያቄ አለ። ክቡር ጠቅላይ ሚኒስትር በልዩ ሁኔታ ወስኖ ነው ይሄ ፕሮጀክት እንዲጀመር ያደረጉት። ስለዚህ አሁን አይሮፕላን ማረፊያው በግንባታ ሂደት ነው። በሳቸው ልዩ ውሳኔ የተጀመረ ፕሮጀክት ነው እና ይሄ አሁን በእኔ አንደበት የማይገለጽ በመላ ህዝብ ውስጥ ያለ ለክልላችንም ለአካባቢውም ተጨማሪ አቅም የሚሆን ፕሮጀክት ነው። ምርታማ ዝርያዎችን በመጠቀም የሚደረገው የልማት እንቅስቃሴ ፋይዳው ከፍተኛ ነው። ግብርናው ወደ ኢንዱስትሪ ሲሸጋገር ደግሞ እነዚህ ዘመናዊ የአትክልትና ፍራፍሬ እርሻዎች ለ agro processing የሚሆኑ ጥሬ እቃዎችን ማቅረብ አለባቸው በሀገር ውስጥ። ስለዚህ ለዚህ የሚሆንም ትልቅ ተስፋ የሚሰጥ ለምናስበው ብልጽግና፣ ለምናስበው አጠቃላይ መዋቅራዊ ለውጥ እና ለኢኮኖሚ ዘርፎች እና የተለያዩ ሴክተራዊ ሪፎርሞች ትልቅ ፋይዳ ያለው ጉብኝት ነው የሚሆነው።
ጽንፈኝነት በምክንያታዊ አመለካከት ወደ ስሜት መራሽ እንቅስቃሴ የሚወስድ እሳቤ ነው ሲሉ በአዲስ ወግ አብይ ጉዳይ ምክክር ላይ ሀሳብ ያነሱ ምሁራን ገለጹ። ጽንፈኝነት ላይ ትኩረት ባደረገው አዲስ ወግ አብይ ጉዳይ ላይ የተሳተፉ ምሁራንና ባለሙያዎች የጽንፈኝነት መገለጫዎችና ውጤቶቹ ላይ ምክክር አካሂደዋል። ተመስገን ሽፈራው።
በተለያዩ ትልልቅ ሀገራዊ ጉዳዮች ላይ የሚመክረው አዲስ ወግ አብይ ጉዳይ ከጽንፎች መካከል ወርቃማውን አማካይ ፍለጋ በሚል የጽንፈኝነትን እሳቤ፣ ምክንያትና ውጤት እንዲሁም መፍትሄ ላይ የሚመክር ውይይት እያካሄደ ነው። በምዕራፍ በምዕራፍ ተከፋፍሎ በሚደረገው ምክክር የጽንፈኝነት መገለጫና ውጤቶቹ ላይ ሀሳብ ያካፈሉ፣ በጽንፈኝነት ዙሪያ ጥናትና ምርምር የሰሩ ምሁራን ጽንፈኝነት ስነ ልቦናዊ፣ ፖለቲካዊና ሃይማኖታዊ መገለጫዎች እንዳሉት አብራርቷል።
የሆነ ነገር ይጎለናል፣ የሆነ ነገር አጥተናል። ወደ ትክክለኛ ማንነታችን ወይም ወደ ትክክለኛ የፖለቲካ ይዘታችን እንመለስ፣ ያጣነው ነገር አለ የሚል አስተሳሰብ የፖለቲካውን ስርዓት እንዲወር የማድረግና የተበዳይነት ስሜት ውስጥ ያሉትን ቡድኖች ለዚህ ዓላማ በመሰብሰብ የመጠቀም አባዜ ይወራዋል ማለት ነው። ፖለቲካዊ ጽንፈኝነት።
ይህ እሳቤም ፖለቲካን ከስሌት ወደ ስሜት የሚያወርድ እንደሆነ በመድረኩ ተነስቷል።
ፖለቲካ ወይም ፖለቲካዊ መሰረት ያለው ጽንፈኝነት ፖለቲካ ከ wisdom ወይም ከጥበብ ማንነቱ ወጥቶ ወደ ስሜታዊ ማንነቱ እንዲያመጣ ያደርጋል። የፖለቲካዊ ጽንፈኝነት ማለት ነው። ፖለቲካም በሁለት መልኩ ነው የምንከፍለው ማለት ነው። በዚህ የተነሳ the politics of rationality and the politics of emotionality።
ሌላኛው የጽንፈኝነት መገለጫ ሃይማኖታዊ እንደሆነ በውይይቱ ላይ መነሻ ሀሳብ ያቀረቡ ምሁራን አብራርተዋል። ሃይማኖታችን እንዲበደል፣ እንዲገለል ተደርጓል በሚል ውስጣዊና ይህንን ሀሳብ በሚደግፉ ውጫዊ ጫናዎች የሚፈጠረው የሃይማኖት ጽንፈኝነት ውጤቱ በእኩልነት ስም የበላይነትን የሚፈልግ እሳቤ ነው ሲሉ አብራርተዋል። ለዚህ የሚያበቁ ምክንያቶችንም አንስተዋል።
ለሃይማኖት ጽንፈኝነት መባባስ አውዳዊ የሆኑ ጉዳዮች በዋናነት የሚጠቀሱት አራት ናቸው። አንደኛው ጠንካራ ያልሆነ መንግስት መኖር፣ ሁለተኛው የህግ የበላይነት በአንድ ሀገር ውስጥ ሳይኖር ሲቀር፣ ሶስተኛው የሙስና መስፋፋት፣ አራተኛ ከዚህ ጋር ተያይዞ የወንጀል መስፋፋት። እነዚህ contextual የሆኑ ቡድኖች ወይም ግለሰቦች ወደ ሃይማኖት ጽንፈኝነት እንዲገቡ የሚያደርጓቸው ነገሮች ናቸው።
የመድረኩ ተሳታፊ ባለሙያዎችም በኢትዮጵያ የሚታዩ የጽንፈኝነት ዝንባሌዎችና ሊሰሩባቸው ይገባል ያሏቸውን ሀሳቦች አንስተዋል።
እኔ የሳልኩት ዲዛይን ብቻ ነው እንጂ የነገሮች ምሳሌ፣ የነገሮች መንገድ የሚለው እሳቤያችን መሄድ ባለብን ርቀት እንደ ህዝብም፣ እንደ ግልም፣ እንደ ሀገርም ወጥሮ የያዘን ይመስለኛል። ከዚህ በላይ መሄድ እንችል ነበር ማለት ነው።
መካከለኛውን መንገድ መፈለግ፣ አማካዩን መንገድ መፈለግ ማለት አቋም አለመኖር ማለት አይደለም። ጥልቀት ያለው ጥናት ላይ የተመረኮዘ ሀሳብ ማመንጨት ይቻላል። መካከል ላይ ሆኖ እዛ ላይ በደንብ አድርገን መስራት ያለብን ይመስለኛል።
በበታችነት ስሜት የሚነሳው የጽንፈኝነት አስተሳሰብ ሌላኛው መነሻ እንደሆነ በመድረኩ ተነስቷል። ለዚህ የጽንፈኝነት እሳቤ የተጋለጡ ሰዎችን ጥያቄ እንዲያነሱ ማድረግ መፍትሄ እንደሆነም ተጠቁሟል።
እዚህ የጽንፋዊ አስተሳሰብ ውስጥ የገባበትን ሰው ትልቁ የምናደርግለት ውለታ እንዲጠይቅ ማድረግ ነው። ትክክለኛውን ጥያቄ ከጠየቀ በኋላ ሰው መንጋ መሆን አይችልም እና አይታችሁ ከሆነ በእንደዚህ አይነት cultic movement ውስጥ ያሉ ሰዎች የሚከለከሉት ነገር መጠየቅ ነው። መጠየቅ ወንጀል ነው። ምክንያቱም መጠየቅ በጣም ብርሃን ነው ለሰው።
የጽንፈኝነትን እሳቤ ሙሉ ለሙሉ ለማጥፋት ተደጋጋሚ ምክክሮች፣ ህዝብን የሚያነቁ የምሁራን አሰናሳይ ቡድኖችን ማቋቋምና ተግባራዊ ስራ ማስጀመር እንደ መፍትሄ ተቀምጧል።
በኢትዮጵያ በዓለም አቀፍ ደረጃ ተወዳዳሪ የሆነ የኢንዱስትሪ ስርዓት ለመፍጠር የኢንዱስትሪ ሚኒስቴር በትኩረት መስራት እንዳለበት የሕዝብ ተወካዮች ምክር ቤት አሳሰበ። ምክር ቤቱ የኢንዱስትሪ ሚኒስቴርን የ2014 በጀት ዓመት የ10 ወራት እቅድ አፈጻጸም ሪፖርት ገምግሟል። ወይንሸት ደጀኔ።
የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ የኢንዱስትሪ ሚኒስቴርን የ2014 በጀት ዓመት የ10 ወር እቅድ አፈጻጸምን ገምግሟል። የእቅድ አፈጻጸም ሪፖርቱን ያቀረቡት የኢንዱስትሪ ሚኒስትር መላኩ አለበል በበጀት ዓመቱ በ10 ወራት ውስጥ ከኢንዱስትሪ ምርቶች ወጪ ንግድ 418 ሚሊዮን ዶላር ገቢ መገኘቱን ገልጸዋል። የገቢ ምርቶችን በሀገር ውስጥ በመተካት ረገድ ከ1.8 ቢሊዮን ዶላር በላይ ዋጋ ያላቸው ምርቶች መመረታቸውን ጠቅሷል።
በ2014 በጀት ዓመት 10 ወራት ውስጥ 498 ሚሊዮን የአሜሪካ ዶላር ለማግኘት ታቅዶ 418 ሚሊዮን ዶላር ወይም የእቅዱን 84% ማሳካት ተችሏል። ባሳለፍናቸው 10 ወራት ውስጥ በድምሩ 2 ቢሊዮን 218 ሚሊዮን 500 ሺህ የአሜሪካ ዶላር ግምት ያላቸው ምርቶች በሀገር ውስጥ ለመተካት አቅደን 1 ቢሊዮን 891 ሚሊዮን 600 ሺህ የአሜሪካ ዶላር ወይም የእቅዱን 85% በሀገር ውስጥ ምርት እንዲተካ ተደርጓል።
በኢትዮጵያ ታምርት ንቅናቄ በርካታ ስራ አቋርጠው የነበሩ ኢንዱስትሪዎች ወደ ስራ መግባታቸውን ተናግሯል። የምግብ ዘይትና የግንባታ እቃዎች ዋጋ ንረትን በተመለከተ የቋሚ ኮሚቴው አባላት ጥያቄ አንስተው ምላሽ ተሰጥቶባቸዋል።
የምግብ ዘይትና የግንባታ ግብዓቶች ችግሮች በዘላቂነት ለመፍታት እስካሁን በሚኒስቴር መስሪያ ቤቱ የተከናወኑ ተግባራት ምንድን ናቸው?
እነኚህን ችግሮች ለመፍታት ሚኒስቴር መስሪያ ቤታችን እየወሰደ ያለው እርምጃ የመጀመሪያውና ቀዳሚ ያደረግነው ለእያንዳንዱ አምራች ኢንዱስትሪ ምን አይነት ግብዓት ያስፈልገዋል፣ ምን ያህል መጠን ያስፈልገዋል፣ እንዴት በሀገር ውስጥ ማምረትና መሸፈን ይቻላል የሚለውን ነው። ይህንን መነሻ በማድረግ ከሚመለከታቸው ሚኒስቴር መስሪያ ቤቶች ጋር በመቀናጀት ይህንን ችግር ሊፈታ የሚችል የጋራ እቅድ ተዘጋጅቶ በዛ መሰረት እንቅስቃሴ እየተደረገ ነው።
446 እንደ አምራች ኢንዱስትሪዎች አላመረቱም ማለት በዙሪያቸው ያለው የስራ እድል፣ አጠቃላይ በ whole industrial value chain ላይ ያለው የሚፈጥረው ጫና በጣም ከባድ ስለሚሆን እነዚህን መልሶ ወደ ስራ ለማስገባት ምን የታሰበ ነገር አለ?
እነኚህ ተዘጉ ያልናቸውን ኢንዱስትሪዎች በተመለከተ ባለፉት 1 ዓመታትና 2 ዓመታት የተዘጉ ፋብሪካዎች አይደሉም። ግልጽ እንዲሆኑ የተከበራችሁ ምክር ቤት አባላት፣ እነኚህን ኢንዱስትሪዎች ኦዲት ያደረግነው 10 ዓመትም ድረስ ወደ ኋላ ተመልሰው ስራ ያቆሙ ኢንዱስትሪዎች እንዳሉ ነው ያረጋገጥነው። በኤሌክትሪክ ምክንያት፣ በፍርድ ቤት ጭቅጭቅ ምክንያት፣ ከመሰረተ ልማት ጋር በተያያዘ በጣም በበርካታ ምክንያቶች ላለፉት ዓመታትም ጭምር ስራ ያቆሙ ኢንዱስትሪዎችን ነው እያነሳን ያለ ነው። በጦርነት ምክንያት ጉዳት የደረሰባቸውንም ጭምር ማለት ነው። ቁጥሩ እኛ ያስቀመጥነው ያው የ10 ወሩን ሪፖርት በምናጠናቅርበት ጊዜ ወደ 118 የሚደርሱ ናቸው። አሁን ግን ከዚህ ከፍ ያለ ወደ 70% የሚደርሱት ወደ ስራ ተመልሰዋል። ነገር ግን ይሄ ትናንትና ስራ አቁመው የነበሩት ኢንዱስትሪዎች ዛሬ ተመልሰዋል ማለት ያሉባቸውን ችግሮች አሁንም ዘላቂነት ባለው መንገድ ካልደገፍናቸው በስተቀር እንደገና ተመልሶ የመቆም አደጋ ሊያጋጥማቸው ይችላል።
የኢንዱስትሪ ሚኒስቴር ገቢ ምርቶችን በሀገር ውስጥ ለመተካት ያከናወናቸውን ተግባራት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ በጥንካሬ ካነሳቸው መካከል ይጠቀሳል። በዓለም አቀፍ ደረጃ ተወዳዳሪ የኢንዱስትሪ ስርዓት ለመፍጠር ሚኒስቴሩ በትኩረት መስራት እንዳለበት ቋሚ ኮሚቴው አሳስቧል።
ኢንዱስትሪ ሚኒስቴር ግን ጠንካራ የኢንዱስትሪ ስርዓት በአገሪቱ ላይ እንዲኖር አሁን የተጀመረው ይሄ ለዘመናት የሚያንገራግጭ የኢንዱስትሪ challenge ኦች እንዲፈቱ፣ ኢንዱስትሪ globally ተወዳዳሪ መሆን እንዲችል፣ የሚፈለገውን ተልዕኮ ተወጥቶ ይሄ የአምራቹ ኃይል ስራ ፈቶ አብዛኛው የኢትዮጵያ ችግር የስራ አጥ ችግር፣ የ foreign currency ችግር፣ ብዙ ችግሮችን መፍታት የሚችልበት enabling environment የመፍጠር ሙሉ ኃላፊነት ነው የተሰጠው።
የኢንዱስትሪ ሚኒስቴር የዘርፉን የልማት እቅድ ግቦች ለማሳካት የሚያስችል ተቋማዊ አቅምን ለመገንባትና የባለድርሻ አካላትን የተቀናጀ አመራር ለማረጋገጥ 10 የመጀመሪያ ደረጃ ኢኒሼቲቮችን ቀርጾ መተግበር መጀመሩን ገልጿል።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በተማመኑበት ባንክ።
ኢቲቪ አራት ማዕዘንን እየተከታተላችሁ ነው። የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ በቱሪዝሙ ዘርፍ ዓለም አቀፋዊ ተወዳዳሪነትን ለማረጋገጥ ያለንን ሀብትና የሰው ኃይል በማስተባበር በጋራ መረባረብ እንደሚገባ አስታወቁ። ስለ ሀገር የተሰኘው የምክክር መድረክ በሐዋሳ ከተማ ተካሂዷል። ሚካኤል ገዙ ተጨማሪውን ይዟል።
በኢትዮጵያ የቱሪዝም ዘርፉ ያለውን አቅም በመጠቀም በሀገር ኢኮኖሚ ውስጥ የሚኖረውን ድርሻ ለማሳደግ ብዙ ሊሰራ እንደሚገባ ይገለጻል። የቱሪዝም ዘርፍ ተመራማሪው ዶክተር ፋኑኤል ከበደ በመዳረሻ ስፍራዎች የመሰረተ ልማት ተደራሽነት፣ ለሀብቶች የሚደረግ ጥበቃና ዘርፉን ለማስተዋወቅ የሚከናወኑ ስራዎች በቂ አለመሆናቸውን ያነሳሉ።
Attract ለማድረግ ይሄ ያለኝ ብለህ ነው promote የምታደርገው። በእርግጥ ባለውም ሁኔታ አሁን ያለውን resource promote እየተደረገ ያለበት ሁኔታ በቂ አይደለም። Promote አልተደረገም ማለት ይቻላል። ያልታዩ ቦታዎች እኮ አሉ፣ በጣም ድንቅ የሆኑ ሰው ማያውቃቸው። So እነዚህ ነገሮች በዛ ልክ አልተተዋወቁም እና መተዋወቅ አለባቸው።
ቀደም ባሉት ዓመታት ለዘርፉ የተሰጠው ትኩረት አናሳ መሆኑን የሚናገሩት ባለሙያው ዓለም አቀፋዊ ተወዳዳሪነትን ለማረጋገጥ ማህበረሰብን መሰረት ያደረጉ የቱሪዝም ልማት ስራዎችን ማከናወን ያስፈልጋል ብለዋል።
ቱሪዝም ጸጥታ በጣም ወሳኝ ነው። ሀገራዊ የሆነ የተረጋጋ የሆነ የጸጥታ security አስፈላጊ ነው። እነዚህ ነገሮች ሲበላሹ ምንም ነገር ቢኖርህ ማንም መምጣት አይችልምና ማለት ነው። ስለዚህ ይሄ ትኩረት ተሰጥቶት ቶሎ ያልተረጋጉ area ዎችን ማረጋጋትና ከህብረተሰቡ ጋር ሆኖ ሰላም መፍጠር በጣም ወሳኝነት አለው።
በሐዋሳ የተካሄደው ስለ ኢትዮጵያ የተሰኘው የፓናል ውይይትም በኢትዮጵያ ቱሪዝም ላይ ትኩረቱን አድርጓል። የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ከዘርፉ እየተገኘ ያለው ገቢ የሚጠበቀውን ያህል እንዳልሆነ ተናግረዋል።
የአፍሪካ ድርሻ ምን ያህል ነው ስንል እጅግ በጣም ዝቅተኛውን ስፍራ ይዞ የሚገኘው ከዚህ ሁሉ ከሚንቀሳቀስ ኢኮኖሚ፣ ከሚንቀሳቀስ ትልቅ ካፒታል የአፍሪካ ድርሻ በጣም አነስተኛ ነው። ከአፍሪካም ደግሞ ከ top 5 ሀገራት ከሚባሉት የሀገራችንን ድርሻ ስናይ የሀገራችን ድርሻም እጅግ በጣም ዝቅተኛ ሆኖ ይገኛል።
ሀገራዊ ለውጡን ተከትሎ ትኩረት ያላገኙ የቱሪዝም መዳረሻዎችን የመለየትና የማልማት ስራ የተጀመረባቸው እንደ ጎርጎራ፣ ወንጪና ኮይሻ ያሉ ፕሮጀክቶች በዘርፉ ላይ አዲስ እይታ ይዘው የመጡ መሆናቸውን ያነሱት ሚኒስትሯ ኢንዱስትሪው ላይ መሰረታዊ ለውጥ ለማምጣት የተጀመሩ ስራዎችን አብራርተዋል።
አንደኛ ቱሪዝምን ከማህበራዊ ዘርፍ ወደ ኢኮኖሚ ዘርፍ አሻግረናል። ከአምስቱ የትኩረት አቅጣጫችን፣ ከአምስቱ economic pillar ውስጥ እንዳንዱ ወስደነዋል። ፖሊሲ ማሻሻያዎች እየተደረጉ ነው። የህግ ማዕቀፍ ማሻሻያዎች እየተደረጉ ነው። የተለያዩ ስትራቴጂ ቀረጻዎችም እየተደረጉ ነው። የአስቻይ አካባቢያዊ ሁኔታ የሚለው እንግዲህ በጣም በብዙ መልኩ እየተመለሰ ይገኛል።
ውይይቱን የመሩት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ያለንን ሀብትና ጉልበት በማስተባበር በጋራ መረባረብ ያስፈልጋል ብለዋል።
የበለጸገች ኢትዮጵያን ለማየት እኛ ኢትዮጵያውያን አይናችን ተገልጠው በደንብ ያለውን እድል ማየትና ከእድሉ ጋር አብሮ መጓዝ ይጠይቀናል። ትናንሽ አደናቃፊ ሁኔታዎችን ተጋፍጠን፣ ተረጋግተንና ተባብረን ተጋግዘን፣ ሰላማችንን አረጋግጠን፣ ሚዛናዊ መቻቻልና ህብረትን አረጋግጠን ሁላችንም ኢትዮጵያን ወደፊት ለመውሰድ መሮጥ መረባረብ ከቻለን ኢትዮጵያ በአጭር ጊዜ አሁን ካለችበት ነባራዊ ሁኔታ ወጥታ የምናስባት አይነት ኢትዮጵያ ለመሆን እድሉ በእጃችን ነው ያለው።
የፓናል ውይይቱ በተለያዩ የአገሪቱ ከተሞች ሲካሄድ የቆየ ሲሆን ዛሬ በሐዋሳ የተካሄደው አራተኛው መድረክ ነው።
በዛሬው ዕለት በጠቅላይ ሚኒስትር ጽሕፈት ቤት በጽንፈኝነት አስተሳሰብ ላይ ያተኮረ ውይይት እየተካሄደ ይገኛል። ሪፖርተራችን ሮዛ መኮንን ደግሞ በውይይቱ ላይ የተነሱ ዋና ዋና ጉዳዮችን መረጃ ታደርሰናለች።
ጽንፈኝነትን በመከላከል ረገድ ባለድርሻ አካላት ምን ሊያከናውኑ ይገባል፣ ምንስ ሊደረግ ይገባል የሚለው ሀሳብ በስፋት የተንጸባረቀበት ነበረ። በመነሻነት እንግዲህ ሀሳቦቻቸውን ያቀረቡ የመንግስት የስራ ኃላፊዎችም ነበሩ። አቶ ተስፋዬ በልጅጌ የመንግስት ተጠሪ፣ እንዲሁም አምባሳደር ሬድዋን ሁሴን የጸጥታና ደህንነት ጉዳይ አማካሪ፣ አቶ ብናልፍ አንዱዓለም የሰላም ሚኒስትሩም እንደዚሁ ተገኝተው መነሻ የሆኑ ሀሳቦችን በተለያየ ዘርፍ እየተሰሩ የነበሩ ጽንፈኝነትን ከመከላከል ጋር የተያያዙ ሀሳቦችን ያነሱበት ሂደት ነበረ። እንግዲህ ጽንፈኝነት በተለይም ከፖለቲካ ጋር በተገናኘ እስካሁን ድረስ በታሪካችን በኢትዮጵያ የፖለቲካ ዑደት ውስጥ፣ የፖለቲካ ታሪክ ውስጥ በአፈሙዝ የሚያምን በሀሳብ ያለማመን ጉዳይ አንዱ እዛኛው ጫፍ ሌላኛው እዚኛው ጫፍ ሆኖ የመጓተት የመካረር ጉዳይ እንጂ የጋራ ሊያደርግ የሚችል ወደ ማዕከላዊ ነገር የመምጣት የተለየ የያዘ የፖለቲካ አመለካከት ያለው ጥላቻን ለማትረፍ የመሮጥ እንጂ ምን አይነት ሀሳብ ይዞ ነው ብሎ ከኔ ሀሳብ ጋርስ ሊቀራረብ ይችላሉ የሚሉ የፖለቲካ አመለካከቶች የሌሉበትና የፖለቲካው ስብራት ሆኖ ቆይቷል ጽንፈኝነት በሚል ነው የተነሳው። ይህን ለማስተካከል እንግዲህ መሰራት የሚገባቸው በርካታ ነገሮች እንዳሉ ተነስቷል። አንደኛው በሀሳብ ሽግግር የማመን፣ ቁጭ ብሎ የመመካከር፣ የመነጋገር፣ ከዛም ባለፈ አዲስ ትርክት ጽንፈኝነት ምን ያህል ኢትዮጵያን እየጎዳ እንዳለ የሚያሳዩ ሁነቶችን የመጻፍ፣ ከዛም ሲያልፍ ደግሞ ዲሞክራሲያዊ የሆኑ ተቋማት እንዲጠናከሩ በማድረግ ረገድ እየተሰሩ ያሉ የሪፎርም ስራዎች እንዳሉ ይታወቃል። ሪፎርሙ እንደሚታወቀው ሁሉንም ነገር የነካ ሁሉንም መሰረት ያደረገ ነውና የጽንፈኝነትንም አንድም ትኩረት አድርጎ እየሰራ ያለ ሪፎርም ነው፣ የለውጥ ስራ ነው። ስለዚህ ከዛ ጋር ተያይዞ ተቋማት የዲሞክራሲ ባህላቸው እንዲገነባ የማድረግና ዲሞክራሲያዊ የሆኑ ተቋማት ተአማኒ ሆነው ማህበረሰቡ ውስጥ አዲስ የሆነ ጽንፈኝነት ሊኖር አይገባም የሚለውን ትርክት እንዲስሉ በሚያስችል ረገድ ስራዎች መከናወን እንደሚገባቸው የተነሳው ሀሳብ አንዱ ነው።
የፍትህ አሰጣጥ ሂደቱ መላላት ጾታዊ ጥቃት እየተበራከተና መልኩን እየቀየረ እንዲመጣ መንስኤ መሆኑን የጥቃቱ ተጎጂዎችና የሕግ ባለሙያዎች ተናገሩ። ይህንን የጾታዊ ጥቃት ልዩ ልዩ መገለጫ በተገቢው መንገድ ለመዳኘት የሚያስችል የሕግ ማዕቀፍ እንደሚያስፈልግም ነው የተገለጸው። ፋሲካ እያሌው።
ይህች ወጣት ተምራ የራሷን ስራ እየሰራች ኑሮን ለማሸነፍ ደፋ ቀና ስትል ባልጠበቀችው ሁኔታ የአንድ ቀን ጥቃት የነገ ተስፋዋንም ሆነ ሕይወቷን ለመምራት የነበራትን ምኞት ሁሉ መና አስቀርቷል። ታዲያ በጥቃቱ በአካሏ ላይ ከደረሰው ቁስልና ከባድ የአካል ጉዳት ባልተናነሰ በቀላሉ ለማይጠገን ስነ ልቦናዊ ጉዳትም ተዳርጋለች። ጥቃት አድራሹ በሕግ ጥላ ስር ውሎ ፍርድ ቢሰጥበትም ዛሬም ተጨማሪ ጉዳት አደርስብሻለሁ ከሚል ዛቻና ማስፈራሪያ አልተቆጠበምም ትላለች።
በጣም እኔ ማመን ነው የከበደኝ። ከተደፋብኝ ጀምሮ በቃ እኔ እውነት አልመሰለኝም። ህልም ሁሉ በህልሜ ሁሉ ይመስለኝ ነበረ። በጣም ነው ያበላሸብኝ። እኔ ስራ ላይ ገና ጀምሬ ትንሽ እንኳን እንትን ሳልል ህልሜን ነው ያበላሸው። በቃ እስካሁን ድረስ ራሱ ያለሁት የተሰቃየሁት ስራ አቋርጬ እኔ ብቻ ሳልሆን ቤተሰቦችም ከኔ ጋራ እየተንከራተቱ።
መረጃዎች እንደሚነግሩን ከአጠቃላይ ሴቶች 30% የሚሆኑት ለእንደዚህ አይነት ጥቃት የተጋለጡ ናቸው። ታዲያ ጥቃቱ ከሚደርስባቸው ሴቶች ጉዳያቸውን ወደ ሕግ የሚያቀርቡት ግን ከ10 አንድ ብቻ ናቸው። ይሁንና እነዚህ ጉዳያቸውን ወደ ሕግ ያቀረቡ ሴቶች ለደረሰባቸው ጉዳት ተመጣጣኝ የሆነ ፍርድ አለማግኘታቸው ችግሩ እየተባባሰ እንዲሄድ አድርጎታል።
በጣም በሚያሳዝን ሁኔታ ህጋዊ ከለላና የአንድ security body እንደዚህ ያደረገን እንደዚህ አደርገዋለሁ ብሎ ህግ ያላስቀመጠለት፣ ያልታየ፣ ያልተጠቀሰና የማንንም ህጋዊ አካል እይታ ወይም attention ያላገኘ ጉዳይ ሆኖ ነው ያገኘሁት። እና ይሄ ጥቃት እንደ ኢትዮጵያ አጠቃላይ ሞራላዊም ይሁን ከባቢያዊ ህግና experience ይሆናል ተብሎ ባይታሰብም አሁን አሁን የተለመደ መጥቷል። የተለመደበት ምክንያት ደግሞ ህጋችን ለተጎጂ ለሆኑ ሰዎች የሚሰጠው ህጋዊ ከለላ ከሚጠበቀውና ከሚገመተው በታች ስለሆነ ነው ብዬ ነው የማስበው። ላይ የነበረች case ሳየው የነበራት ሪፖርት፣ repeated report አለ ለህግ አካል ሁኔታ መሙላት እያስቸገረ ነው መናገር ያለው የህግ አግባብ ለነገ አስተማሪ የሚሆን፣ ነገ ላይ ለዚህ ተመሳሳይ ወንጀል ተጠቂ የሚሆኑ ሰዎችን ከለላ የሚያደርግ ቅጣትም የለም። ሂደቱም ያን ያህል የላላ ነው።
ይህንና መሰል ጾታዊ ጥቃቶችን ከህግ አግባብ የሚከታተለው የኢትዮጵያ የህግ ባለሙያ ሴቶች ማህበር ከፍተኛ የህግ አማካሪ ቤተልሔም ደጉ ህጉ በተለይም በሴቶች ላይ የሚደርስን ጥቃት የሚያይበት የህግ መነጽር በተገቢው መንገድ የተቃኘ ባለመሆኑ የተፈጠረው ክፍተት ለችግሩ መባባስ መንስኤ መሆኑንም ትገልጻለች።
ተመጣጣኝ ነው የሚባል ፍርድ እየተሰጠ ላይኖር ይችላል። Imagine ሙሉ ሰውነትሽ ተቃጥሎ ፊትሽ እንዳልነበረ deformed ሆኖ ሰው የሚመስል ቅርጽና ይዘት አጥቶ እሱ ላይ የሚወሰነው ውሳኔ ምናልባት የትኛውም ቢሆን ፍትሐዊ ላይሆን ይችላል እንደ ግለሰቡ እንደደረሰበት ቅጣት። ግን at least ሌሎችን ማስተማር የሚችል እና ሰውየው ላይ የተወሰነው ጥቃት ሌሎች ደግሞ እንዳያረጉት prevent የሚያደርግ መሆን መቻል ያስፈልገዋል። ስለዚህ ያንን መረዳት ያስፈልጋል። ህጋችን በዛ መንገድ መቃኘት አለበት ማለት ነው። የአሲድ ጥቃት ከ10 ከ10 ምናምን ዓመት በፊት ጀምሮ አገራችን ላይ መፈጸም የጀመረ ቢሆንም የደረሰባቸው ብዙ ሴቶች ቢኖሩም በህጋችን ረገድ የአሲድ ጥቃትን የሚያካትት የህግ ሽፋን የለውም። ነገር ግን በአካል ጉዳት ነው የሚዳኘው ማለት ነው። የአካል ጉዳት በሚዳኝበት መዳኘቱ የአሲድ ጥቃት የደረሰበት ሰው የሚደርስን የስነ ልቦናም ሆነ ቀጣይ የሆነ ህይወት ላይ ያለውን ተግዳሮት ግንዛቤ ውስጥ አያስገባም ማለት ነው።
ተጎጂን በተገቢው መንገድ የሚክስ፣ በዳይም ተገቢውን ቅጣት የሚያገኝበትን የህግ ስርዓት መዘርጋት ካለው አስፈላጊነት ባለፈ ጥቃትን የሚጸየፍ ማህበረሰብ ለማነጽም ማህበራዊ የሞራል እሴቶች ላይ መስራት ይገባልም ተብሏል።
እዚህ ጉዳይ ላይ እንቆያለን ተመልካቾቻችን፣ ተጨማሪ ሀሳቦችን እንጋራለን። ለሀሳቦቹ ደግሞ እዚህ ስቱዲዮአችን እንግዳ ጋብዘናል። የህግ አማካሪና ጠበቃ ብርሃኑ በጋሻው ናቸው ስቱዲዮአችን የተገኙት። ጤና ይስጥልን።
አብሮ ይስጥልን።
ቀደም ሲል ዘገባውንም ተከታትለናል። በብዙዎችም ዘንድ የሚነሳ ጉዳይ አለ። በተለይ ኢትዮጵያ ውስጥ ከጊዜ ወደ ጊዜ ጾታዊ ጥቃቶች እየተበራከቱና መልካቸውን እየቀየሩ መጥተዋል የሚል ነገር ይነሳና ጎን ለጎን ደግሞ ለዚህ ምክንያት የሚደረገው የላላ የፍትህ ስርዓት መኖር ነው ይባላል። ይህ ጉዳይ እንዴት ይታያል?
እሺ፣ አመሰግናለሁ ስቱዲዮአችሁ ስለጋበዛችሁኝ። ምንድነው አሁን የፍትህ ስርዓቱ ላይ ጠንከር ያለ መመሪያዎችና ደንቦች ናቸው የተቀመጡት። በዚህ በጾታዊ ትንኮሳ በተመለከተ በህገ መንግስታችንም ከ106 አንቀጾች ውስጥ ሶስቱ አንቀጾች ውስጥ የህፃናት መብትን እና እነዚህ ጾታዊ ትንኮሳዎችን እና የሴቶች መብትን ያካተተ ሁኔታ ውስጥ ነው ያለው። በወንጀል ህጋችንም በ1996 በወጣው ላይ ከወንጀል ህጉ 620 አንስተን እስከ 628 ድረስ ያለውን ብንመለከት እነዚህ ጾታዊ ትንኮሳዎች ላይ፣ አስገድዶ መድፈሮች ላይ ጠንከር ያለ ሕጎች እና መመሪያዎች ያሉበት ስለሆነ በዛ መልክ የሚታይበት ሁኔታ ነው ያለው ከሕጉ አንጻር።
መልካም፣ እንግዲህ ጾታዊ ጥቃቶች የተለያየ መልክ እንዳላቸው ይታወቃል እና በተገቢው መንገድ ለማየት የሚያስችል ሕግና ደንብ አለ ማለት ይቻላል ወይ? እነዚህን ጥፋቶች ለመዳኘት ማለት ነው።
አዎ፣ ምንድነው በቀደም በጠቀስኩት መልኩ አሉ ሕግና ደንቦቹ። ይሁንና ግን ጾታዊ ጥቃቶች በተጨባጭ ማስረጃ የሚገኝባቸው አይደለም። ጥቃት ሲደርስበት አንድ ህጻናት ወይ ህጻን ሴት በማስረጃ የሚረጋገጥበት አይደለም። በፖሊስ ወይ ደግሞ በፎረንሲክ ምርመራና በሕክምና ማስረጃ ነው ብዙ ጊዜ እኛ ሀገር የሚደረገውና ከሌሎች ወንጀሎች ለየት የሚያደርገው ጾታዊ ትንኮሳዎች ላይ ጥቃት የሚደርስባቸው ሰዎች በሕክምና ማስረጃና ራሳቸው የግል ተበዳዮች በሚሰጡት ምስክርነት ነው ፍርድ ቤቶቻችን ቅጣት እያስተላለፉ ያሉት። ከዛ አንጻር ግን ጠንከር ያለ እርምጃ የሚወሰድበት ሁኔታ በሕጉ ላይ ተቀምጧል። ለምሳሌ አስገድዶ በመድፈር በአንድ ህጻን ልጅ ቢደረግ ከ15 ዓመት እስከ 25 ዓመት የሚያስቀጣ ሕግ ድንጋጌ አለን። ስለዚህ ከዛ አንጻር ጠንከር ያለ የሕግ ማዕቀፍ አለ። በዛ መልክም እየተሰራበት ነው ያለው።
ተተግብሯል ማለት እንችላለን። ብዙ ጊዜ እንደዚህ አይነት ወንጀሎችን የፈጸሙ ግለሰቦች ከተወሰኑ ዓመታት በኋላ በአመክሮ የሚወጡባቸው አጋጣሚዎች አሉና በተለይ ተጎጂዎችንና የተጎጂ ቤተሰቦችን ከዛም ሲያልፍ ደግሞ ሌላውን ማህበረሰብ የሚያስከፉባቸው አጋጣሚዎች ይስተዋላሉ። ከዚህ አንጻር በደንብ ተተግብሯል ማለት እንችላለን። አስተማሪ ነው ማለት እንችላለን።
ትክክል ነው። በእርግጥ ጾታዊ ጥቃት ላይ የሚደርስባቸው ህጻናቶችም ሆነ ተጎጂዎቹ የማይሽር ጠባሳ ጉዳት እንደሚደርስባቸው ሕግ አውጪውም ይገነዘበዋል። ከዛ አንጻር ነው ጠንከር ያለም ቅጣት ብዙዎቹ እያረፈባቸው ያለው። ያ ደግሞ ቅጣቱ ደግሞ እንደ ድርጊት መጠኑ ነው ቅጣት እያረፈ ያለው። ይህን ደግሞ ሕግ አውጪው በአግባቡ ስላስቀመጠው በሕግ አግባብ ቅጣቱ የሚካሄድበት፣ ፍርድ ቤቶችም ደግሞ በሚቀርብላቸው ማስረጃ መዝነው ከአቃቢ ሕግ ክስ ሲመሰረትና ፖሊስ ምርመራውን አጣርቶ ሲያቀርብ በዛ ሁኔታ ነው የሚያርፈው። ቅጣቱ ተገቢ ነው ተገቢ አይደለም የሚባለው ያው የቅጣት የሚጣልበት ሰው ቅጣቱን የሚመራበት በማረሚያ ቤት አስተዳደር ነው። አንድ ሰው ቅጣት ሲጣልበት ቅጣቱ የአመክሮ ጊዜውን እና የዛ ማረሚያ ቤት ውስጥ የሚያሳየው ባህሪ ቅጣቶቹን በአመክሮ የሚያዝበት ሁኔታ አለ። ግን ይሄ አስገድዶ መድፈር ላይ ሕጉ ቁልጭ አድርጎ ነው ያስቀመጠው። የማይሽር ጠባሳ የማይተካ ጉዳት እንደሚደርስ መጠን ቅጣቱ ከበድ ያለ ነው። ቅጣቱም ደግሞ የሚከብድበትም እና ይላላልም የሚለው ከዚህ እንደምጠይቅኝ የድርጊቱ አፈጻጸሙ ነው ቅጣቱን ሊያቀልና ሊያከብድ የሚችለው ከዛ አንጻር ነው።
እንግዲህ ችግሮቹ አሉ ብለናል። እንደውም በየጊዜው እየጨመሩና መልካቸውንም እየቀየሩ ስለመሆኑ ነው የሚነገረው። እርሱም ሲያነሱልን እንደነበረው ደግሞ ጠበቅ ያለ የፍትህ ስርዓት ስለመኖሩም ጠቁመውናልና ችግሮቹ አሉ ብለን እንደገና አሁንም ቅጣቱም እንዳለ መሆኑን እያነሳን ስለነበረ ምናልባት መፍትሄው ምንድን ነው ታዲያ? እነዚህ ነገሮች መደገም ስለሌለባቸው በየአካባቢው የምንሰማቸው ችግሮች አሉና ምንድን ነው መፍትሄው? ምንድን ነው መደረግ ያለበት?
መፍትሄው ምንድነው? የሰዎች ንቃተ ህሊና ነው። ህግ አውጪውም ሆነ ህግ ተርጓሚውም ህግ አስፈጻሚውም በዚህ ዙሪያ ላይ ጠንከር ያለ ትምህርት ይሰጣል። በተለያዩ ይሄ እናንተን ሚዲያ ጨምሮ እዚህ ጥቃቶች ላይ የሚደርስባቸው ሰዎች ላይ የሚያስከትለውን ጠባሳ አሁን በዚህ ስቱዲዮ እንደምንወያየው ትምህርት ይሰጥበታል። ከዛ በዘለለ ደግሞ ጉዳቱ ሳይደርስ በፊት ጥንቃቄ የሚወሰድባቸው በትምህርት ተቋማት ሊሆን ይችላል፣ በትራንስፖርት አገልግሎት ላይ ሊሆን ይችላል። ትንኮሳዎች አሉ። እንደዚሁም ደግሞ ቤት ውስጥ በሚደረገው ጥቃት ነው ብዙዎቹ ይሄ የሚሆነው። ስለዚህ እንደዚህ አይነት ጥቃት እንዳይደርስ የተለያዩ ባለድርሻ አካላት ኃላፊነታቸውን መወጣት አለባቸው። ያ የሚወጡ ከሆነ ንቃተ ህሊናው ተጠቂ የሚሆኑ ህጻናቶች ናቸው። ብዙውን ጊዜ አቅመ ደካሞች ናቸው ተጠቂዎች የሚሆኑት። ያ እንዳይሆን ንቃተ ህሊና ከጨመርንና ያንን በሰፊው ትምህርት የሚሰጥ ከሆነና ጥቃት ሲደርስባቸው ደግሞ ወደ ፍትህ አካላቱ ሄደው ሪፖርት የማድረግ ለፖሊስ ቢሆን አስተማሪ ሁኔታው እየቀጠለ ስለሚሄድ ሰውም ደግሞ ንቃተ ህሊናው ስለሚዳብር በዛ መልክ ቢታይ ቅጣቱ የሚቀንስበት ይኖራል፣ ድርጊቱ የሚፈጸምበት ድርጊት እየመቀነሱ ሁኔታ ይኖራል እና ከዛ አንጻር ለህብረተሰቡ ተገቢ የሆነ ንቃተ ህሊና በተለያዩ መገናኛ ብዙኃን በትምህርት ቤት ሊሆን ይችላል፣ በሃይማኖት ተቋማት ቅድም በገለጽኩልሽ መንገድ የሚሰጥ ከሆነ ሰውም ከዛ ድርጊት የሚጠነቀቅበት ይሆናል። Especially ህጻናቶች ናቸው ለዚህ ጥቃት ተጋላጭ የሚሆኑትና ብዙውን ጊዜ ቤት ውስጥ ለማያውቁት ሰዎች ጥለው አለመሄድ፣ ልጆቻቸውን አስቀምጦ ትምህርት ቤት ላይ የልጆቻቸውን ሁኔታ ውሎ አዳራቸውን ወላጆች፣ ቤተሰቦች ክትትል ማድረግ፣ ያ ሁኔታ ውስጥ ከተደረገ ቅጣቱም ጥቃቱ ከመድረሱ በፊት የምንከላከልበት ይኖራል። ጥቃትም ደርሶ ከሆነ ደግሞ ቶሎ አፋጣኝ እርምጃ የሚወሰድበት ይሆናል። ከዛ አንጻር ግን በርከት ባለ መገናኛ ብዙኃን፣ በቤተሰብ ኃላፊ፣ በበጎ አድራጎት ድርጅቶች ይህ አስከፊና የማይሽር ጠባሳ ስለሆነ ለሰው ንቃተ ሕሊና ትምህርት ቢሰጥ ቅጣቱ የሚቀንስበት ሁኔታና ድርጊቱ የሚፈጸምበት ሁኔታ የሚቀንስበት ሁኔታ ይኖራል ብለን ነው።
አጥፊዎችስ እንዳይበዙ ወይም ደግሞ ቁጥራቸው እንዳይጨምር ከማድረግ አንጻር ምንድን ነው መሰራት ያለበት? አንዳንድ ጊዜ የተወሰዱ እርምጃዎችን፣ ቅጣቶችን ይፋ አናደርግም እና እነዛ ነገሮችን ይፋ ባልተደረጉ ቁጥር ደግሞ ሌላው ማህበረሰብ የመማር እድሉ እየቀነሰ ይሄዳል ይባላል እና ከዚህ አንጻርስ?
ምንድነው እንደዚህ አይነት ቅጣቶቹ በተደጋጋሚ እኔም በሰራሁበት ችሎት ውስጥ ልደታ ከፍተኛ ፍርድ ቤት ሰባተኛ ወንጀል ችሎት ሰርቼበታለሁ በተከላካይ ጠበቃ ሆኜና በርካታ ቅጣቶች ያርፋሉ፣ አስተማሪ ሆኑ። ያንን ቅጣቶች ደግሞ ያ ቅጣቱን ድርጊቱን የፈጸመው ሰው እንዲማርበትና ሌሎች መሰል ሰዎች ከዚህ ድርጊት እንዲቆጠቡ ማድረግ ነው። ያንን ሁኔታ አልፎ አልፎ በአንዳንድ መገናኛ ብዙኃን ይሰማል፣ ይለመዳል። ወጥ በሆነ መልኩ ግን ለህብረተሰቡ ተደራሽ ቢሆን ሰውም ከመጠንቀቁን ያዳብረዋል፣ ፍርሃቱንም ያዳብረዋል። ይህንንም ፈጻሚ ሰዎች ደግሞ ቅጣቱ የማያዳግም መሆኑን ከተረዱ ወንጀል ፈጻሚ አስቀድሞ የሚማርበት ሁኔታ ስለሚኖር ይህን ትኩረት ሰጥቶ የሚመለከታቸው የፍትህ አካላት፣ የሚመለከታቸው የመንግስት አካላት ለህብረተሰቡ ንቃተ ህሊና ትምህርት፣ ግንዛቤ ቢሰጥ ቅጣቱ የሚቀንስበትና ቅጣቱንም ጥፋቱንም የፈጸሙ ሰዎች ደግሞ አስተማሪ እርምጃ መወሰዱን በፍትህ አካሉ ላይ ለተለያዩ መገናኛ ብዙኃን ቢገለጽ ቅጣቱ የሚቀንስበት ሁኔታ ይኖራል ብዬ ነው የማምነው።
የህግ አማካሪና ጠበቃ ብርሃኑ በጋሻው ስለሰጡን ማብራሪያ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መልካም ቀን። ተመልካቾቻችን፣ ኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። የሰዓቱን ዋና ዋና ጉዳዮች ላስታውሳችሁ። ጽንፈኝነት በምክንያታዊ አመለካከት ወደ ስሜት መራሽ እንቅስቃሴ የሚወስድ እሳቤ ነው ሲሉ በአዲስ ወግ አብይ ጉዳይ ምክክር ላይ ሀሳብ ያነሱ ምሁራን ገለጹ። በኢትዮጵያ በዓለም አቀፍ ደረጃ ተወዳዳሪ የሆነ የኢንዱስትሪ ስርዓት ለመፍጠር የኢንዱስትሪ ሚኒስቴር በትኩረት መስራት እንዳለበት የሕዝብ ተወካዮች ምክር ቤት አሳሰበ። ከውጪ በመላው ዓለም የተከሰተው የምግብ ቀውስ የስደተኞችን ቁጥር እንዲያሻቅብ ማድረጉን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አስታወቀ። መንግስት ፍትህን ለማረጋገጥ እየሰራ ቢሆንም በተቋማት በኩል በሚፈለገው ልክ ውጤት እንዳልመጣ ተገለጸ። ይህ የተገለጸው ለፍትህ አካላት ከፍተኛ አመራሮች በቢሾፍቱ እየተሰጠ ባለው ስልጠና ላይ ነው። የፍትህ ተቋማት አገልግሎትን ለማሻሻል ሪፎርም ቢሰራም በተቋማቱ የሚስተዋለው የመልካም አስተዳደር ችግር ህብረተሰቡ እርካታ በሚፈልገው ልክ ማረጋገጥ አልቻለም። ስልጠናው ፍትህን ለማረጋገጥ የአመራሩን ሚና ለማሳደግ ታስቦ የተዘጋጀ ስለመሆኑ ሪፖርተራችን ቶማስ ኃይሉ ዘግቧል።
አሁን እኛ ዛሬ የምንሆነውን እየሆንን ያለ ነው ስለመረጥነው አይደለም። የምንመርጠውን ስላልዘራን ነው። የምንመርጠውን ዓላማ ስላልሰነቅን ነው። ዓላማ ስላላዘጋጀን። ምክንያቱም በምትኩ ከመሬት እንደ መሰራታችን እኛም ውስጥ አረም ይበቅላል። ለምን ባዶ የሚቀመጥ አእምሮ፣ ባዶ የሚቀመጥ ልብ የለም። አንቺ ለምትፈልጊው ካላዋልሽው የትኛውም ዜና፣ የትኛውም ክፉ ሀሳብ፣ የትኛውም የበቀል ሀሳብ፣ የትኛውም ነገር አንቺ ውስጥ ስር ይሰዳል።
ሰው እየኖረ ያለውን ህይወት መርጦት ነው የሚኖረው ለማለት የሚያስደፍር ነው። ሰው የሆነውን ሁሉ የሆነው ስለመረጠው ነው።
ጥሩ መስጠት የምችለውን ነው ምለው። ዛሬ አንደኛ መሆንበትን ብዬ አልመርጥም። ከሰው መብለጥ የሚያስችለኝን ብዬ ሳስብ ማገልገል የሚያስችለኝን በጥልቅ ፍቅር ልሰራ የምችለውን ደስተኛ የሚያደርገኝን ረሳዋለሁ። ስሩ የሰደደው ቂም በቀሉ፣ ሌላው ይሄ አለ አይደለም፣ ውስጥ ሁሌም ስታስቢው መጥፎ ስሜት እንዲህ የሚነድብሽ እነሱ ነገሮች ስር ይሰዳሉ። ስለዚህ we have to find a way፣ መንገድ ፈልገን ያንን እናስወጣዋለን። ለምን ሲባል እውነተኛውን የህይወትሽን ዓላማ መኖር ስላለብሽ ነው።
ዜናዎቻችን ቀጥለዋል። በአዲስ አበባና ቢሾፍቱ ከተሞች ጥቂት የዶሮ እርባታ ስፍራዎች ላይ ሰሞኑን የተከሰተው የዶሮ በሽታ እንዳይዛመት ህብረተሰቡ አስፈላጊውን የጥንቃቄ እርምጃ እንዲወስድ የግብርና ሚኒስቴር አሳሰበ። የበሽታውን መንስኤና ምንነት ለማጥናት የጥናት ቡድን ተቋቁሞ ናሙና እየተሰበሰበ በመሆኑ ውጤቱ እስኪታወቅ ለህዝብ ይፋ ይደረጋል ተብሏል። ተስፋዬ ለሜሳ።
የግብርና ሚኒስቴር እንዳስታወቀው ባሳለፍነው ሳምንት በቢሾፍቱና በአዲስ አበባ ከተሞች ውስን የዶሮ እርባታ ቦታዎች ላይ የዶሮ በሽታ ተከስቷል። ሚኒስትር ዴታው ዶክተር ፍቅሩ ረጋሳ ለኢትዮጵያ ዜና አገልግሎት እንደገለጹት በሽታው በንክኪ የሚዛመት በመሆኑ በእርባታ ቦታዎች በተወሰኑ ዶሮዎች ላይ ከተከሰተ ሌሎች ዶሮዎችን ሙሉ በሙሉ ስለሚያጠፋ ጥንቃቄ ማድረግ ያስፈልጋል ብለዋል።
በአብዛኛው በባንድ ባሉበት እርባታ እንትን ውስጥ ብዙ የመግደል አዝማሚያ ያለው፣ በንክኪ የሚተላለፍ ዶሮ ከታመመበት እርባታ ወደ ሌላ እርባታ ቦታ ሲሄድ የመተላለፍ ባህሪ ያለውን ክስትባቸው ቦታዎች ላይ ሙሉ በሙሉ እስከ መግደል ድረስ ነው የሚሄደው። የሚተርፉ ዶሮዎች ብዙም የሉም። አደገኛ አይነት ነገር ስለሆነ መክታቱ ላይ ነው በትልቅ ትኩረት አድርገን እየሰራን ያለ ነው።
በሽታው ከተከሰተ ጀምሮ ወደ ሌሎች አካባቢዎች እንዳይስፋፋ በሽታውን መከላከልና መቆጣጠር የሚያስችሉ ተግባራት እየተከናወኑ መሆኑን የገለጹት ሚኒስትር ዴታው የበሽታውን መንስኤና ምንነት ለማጥናትም የጥናት ቡድን ተቋቁሞ ናሙና እየተሰበሰበ መሆኑና ውጤቱ ሲታወቅ ለሕዝብ ይፋ ይደረጋል ብለዋል። በሽታው እንዳይዛመት እየተወሰዱ ካሉ እርምጃዎች መካከልም ዶሮ አርቢዎች ለዶሮ እርባታ ከውጭ የሚያስገቧቸውን ዝርያዎች የበሽታው መንስኤ እስኪጣራ የለማ እንቁላል ዝውውር መታገዱን ገልጸዋል። የለማ እንቁላል ሲባል ለዶሮ እርባታ ከውጭ የሚገባው እንጂ ለሰው ምግብ ፍጆታ የሚውል እንዳልሆነም ተገልጿል። የታመሙ ዶሮዎችን ወደ ገበያ የማውጣት አዝማሚያዎችን በተሰሩ የግንዛቤ ማስጨበጫ ስራዎች መሻሻሎች እንዳሉ ገልጸው አሁንም የበሽታው ምንነት እስኪታወቅ ጥንቃቄ እንዲደረግ መክረዋል።
አርቢዎችም ይህንን ነገር በመገንዘብ ጥንቃቄዎችን እያደረጉ ነው። ግን ሙሉ በሙሉ ይህንን ነገር ተከታትለን የሞቱትንም ዶሮዎችንም ቀብረን እስክናጠፋ ድረስ አሁንም ጥንቃቄ ማድረግ ነው ያለበት። እስካሁን ላይ ምንም አይነት በሰው የመጣ ስጋት አላየንም። ምንም አይነት ሪፖርትም አልደረሰንም። ምናልባት እንግዲህ ተከታትለን ችግር የሚኖረው ከሆነ ደግሞ የምናሳወቅ ይሆናል። ዞሮ ዞሮ ግን የዶሮ መንቀሳቀስ ለበሽታው በሀገር ውስጥ መሰራጨት ትልቅ ሚና ስላለው ለጊዜው ይህንን ነገር መገደብ አማራጭ የሌለው አካሄድ ነው።
በዚህም በሽታው የተከሰተባቸው አርቢዎች ወደ ገበያ ባለማውጣትና የሞቱ ዶሮዎችንም በመቅበር እንዲሁም በሽታው የተከሰተባቸውን የእርባታ ጣቢያዎች ኬሚካል መርጨት እንደሚገባ አሳስበዋል።
የጋምቤላ ከተማ ወደ ቀደመ ሰላማዊ እንቅስቃሴው መመለሱን የክልሉ ፖሊስ አስታወቀ። የጥፋት ኃይሎች ከህብረተሰቡ ጋር ተቀላቅለው እንዳሉና ከህብረተሰቡ ጋር በመተባበር ተመሳስለው እየኖሩ ያሉትን የመለየቱ ስራ እየተከናወነ መሆኑም ነው የተገለጸው። በማህበራዊ ሚዲያ የሚሰራጩ መረጃዎችን የማጣራትና የተሳሳቱ መረጃዎች በሚለቀቁበት ላይ እርምጃ የመውሰድ ስራ እንደሚሰራም የክልሉ ፖሊስ ኮሚሽነር አበላ ኡባንግ ለኢቲቪ ተናግረዋል። ብርሃን እያየው በስልክ አነጋግሯቸዋል፣ እንደሚከተለው ይቀርባል።
አሁን ህብረተሰቡ ወጥቶ በሰላማዊ እንቅስቃሴ እያደረገ ነው ያለው። ቢሮ ሁኔታ እንደዚሁ ጥሪ እያደረገ ቢሮ ክፍት እንዲሆንና ወደ ቢሮ እንዲገባ ሰራተኛ እየተደረገ መንግስት ይህን ቅስቀሳ እያደረገ ነው ያለው ሰው። አሁንም እኔም ራሱ አሁን አይቼ ከተማ ዙሪያ አይቼዋለሁ። ህዝቡ ሰላማዊ ኑሮ እንቅስቃሴ እያደረገ ነው። አሁን ምንድነው ምን ማድረግ አለብን? ያው እኛም ከምናደርገው ቅስቀሳዎች ይህን ጠላት በእኛ መሀል ገብቶ ሲቪል ሁሉ ቀይሮ እንደሆነ ነው አሁን የምናየው። ያን ህዝብ ሳይደናገጥ እንግዳ የመጣ ማን ነው፣ ነዋሪ ማን ነው የሚለው ነገር እየለየ ለጸጥታ አካሉ ማስታወቅ፣ ምክንያቱም ይሄ ሸኔ በባህሪው ከባድ ነው። ስልቱ ቀይሮ ከማህበረሰቡ ጋር ተመሳስሎ ሊኖር ይችላል። ምክንያቱም ጫካ የኖረ ሰው ጸጉሩ ረዥም ነው፣ አለባበሱም ሌላም እንደዚሁ ለመቀየር አሁን አብዛኞቹ ጸጉራቸው ተላጭተው ሲቪል ለብሰው ከተማ ውስጥ ሊኖር ስለሚችሉ አንዳንድ ምልክቶችም እያየን ስለሆነ እነዛን ግምት ውስጥ አስገብቶ ማህበረሰቡ እንግዳ የሆነ ሰው በመንግስት ጥቆማ እየሰጠ እንዲተላለፉ ሁሉ አድርገናል። አሁን announcement በከተማም ተጀምሮ እየተንቀሳቀሱ ነው ያለው። ይሄን ነው እየተደረገ ያለው። ኢትዮጵያ ያላት ህጎች ግልጽ ነው። ምርኮኛ ከተያዘ ምርኮኛ አላማው ተቀብለን ነው። ከዛ በኋላ የመጣበት የሽፍታው አላማው ምኑ ሁሉ ተጠይቆ ነው። ከዛ በኋላ ወደ ቀጣይ ስራዎች መስራት ያስብ። አሁን ግን አንዳንድ በሚዲያዎች የምናያቸው ነገሮች በግጭት ወቅት የነበሩ ናቸው ይመስለኛል። ምክንያቱም አንዳንዶቹ እንዳልኩ ቅድም ሲቪል ለብሶ ወደ ማህበረሰቡ ውስጥ ገብተዋል። ማህበረሰቡ መሀል ሲቪላኑ መሀል ሆነው ደግሞ ጥይት ይተኩሳሉ። ያን እርምጃ ሲወሰድ እነሱም ያው በባህሪያቸው ብልጥ ስለሆኑ ያን እየቀረጹ የመንግስት የማስወንጀል ሁኔታዎች እያዩ እንዳሉ ሳይሆነው ቢሆንም ጠላት ቢሆንም አይገደልም። ወደ ህግ ነው ማቅረብ ያለብን። እንዲያ የሚያደርግ ሰው ከተገኘ እኛም ወደ ህግ ማዕቀፍ ውስጥ እንዲገቡና ተጠያቂ የሚሆኑበት ሁኔታዎች እንዲመቻቹ የሚል መስመር እና እያሳዝንን ያለ ነው።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። የተከበራችሁ ተመልካቾቻችን፣ ካፍታ በኋላ በበጎ ፈቃደኝነት 1000 ተማሪዎችን የሚመግብ ባለታሪክን ተሞክሮ እናጋራችኋለን። በአሸባሪው የህወሓት ቡድን ዝርፊያና ውድመት የተፈጸመበት የንፋስ መውጫ የመጀመሪያ ደረጃ ሆስፒታል በላቦራቶሪና የጨቅላ ህጻናት ሕክምና ክፍሎቹ ተገቢውን አገልግሎት ለመስጠት መቸገሩን አስታወቀ። ሆስፒታሉ የላይ ጋይንትን ወረዳን ጨምሮ በአቅራቢያው ለሚኖሩ ከ500 ሺህ በላይ የህብረተሰብ ክፍሎች አገልግሎት የሚሰጥ ነው። ራሄል ፍሬው።
አሸባሪ ህወሓት በአማራ ክልል ባካሄደው ወረራ 748 የጤና ተቋማትን አውድሟል። በዚህም 12 ሚሊዮን ዜጎች የጤና ተደራሽነት እክል ገጥሟቸዋል። በደቡብ ጎንደር ዞን የላይ ጋይንት ወረዳን ጨምሮ አዋሳኝ አካባቢዎች የሚኖሩ ከ500 ሺህ በላይ ተገልጋዮች የሚስተናገዱበት የንፋስ መውጫ የመጀመሪያ ደረጃ ሆስፒታል ከፍተኛ ውድመት ከደረሰባቸው ሆስፒታሎች አንዱ ነው። የሆስፒታሉ ስራ አስኪያጅ አቶ ብርሃን ሙሉ አሸባሪ ቡድኑ የቻለውን ዘርፎ የኬሚስትሪ ማሽንን ጨምሮ ለመውሰድ ያልተመቸውን ደግሞ ከጥቅም ውጭ ስለማድረጉ ይገልጻሉ።
እንግዲህ ውድመቱ ላብራቶሪን፣ ከዛ ኤክስሬይ፣ አጠቃላይ የመድኃኒት store ኦችን፣ እንደገና ሌሎች የማከማቻ ተቋማት ውስጥ ያሉትን ማከማቻዎች በሙሉ፣ እንዲሁም ደግሞ የኦፕሬሽን ክፍሎችና እናቶችና ህጻናትን ጭምር፣ አስተዳደር ቢሮዎችንም አጠቃላይ ቢሮ ሆነው ተቆልፈው የቀሩ የሉም። የካዝናዎቹ ሁሉም ተሰብረው ያሉት ነገሮች በሙሉ ነው የሚወሰዱት። ተወስደው ደግሞ ትልልቅ ሆነው የማይወሰዱትን ደግሞ professional ጨምሮ ሙያዊ እገዛ ተጨምሮ ነው እንዲበላሹ የተደረጉ።
የላቦራቶሪና የጨቅላ ህጻናት ሕክምና ክፍሎች የደረሰው ውድመት የከፋ ስለመሆኑ ባለሙያዎች ይገልጻሉ።
ኬሚስትሪ ማሽን እንግዲህ የደረሰበት ጉዳት የሶፍትዌር መጫኛ ሶፍትዌሩ የተጫነበት ፕሮግራሙ ያለበት ተነቅሎ ተወስዷል። ከዚህ ውስጥ የሚጠቅም የሚባለው spare ማለት ነው። ከዚህ ውጭ ደግሞ ኮምፒውተሩ ሶፍትዌሩ እንዳያገለግል ተደርጎ ተቆራርጧል። ውስጥ ላይ ያሉትም ገመዶችም የተቆራረጡ ስለሆኑ አጠቃላይ አገልግሎት አቁሟል። በቃ ይሄ ማሽን። የዚህ በተጨማሪም ሌላ ማሽን ውስጥ ላይ ያለ እሱም እንደዚሁ በዚህ መልኩ ተሰባብሮ ያቆመ አገልግሎቱ ያቆመ ነው። የ CBC ማሽኖቹም ከሶስቱ እንግዲህ ሁለቱ ከጥቅም ውጭ ነው ውስጥ ላይ የተቀመጡ ናቸው። ስድስት ማይክሮስኮፕ ነበረው። ስድስቱ ማይክሮስኮፕ ተሰርቋል።
ይህም የተሟላ አገልግሎት ለመስጠት ሁኔታዎችን ፈታኝ ስለማድረጉ ነው የሆስፒታሉ ስራ አስኪያጅ የሚገልጹት።
በመሰረታዊነት እነሱም የተነሱበት ዓላማ ማህበረሰቡ የሕክምና አገልግሎት እንዳያገኝ፣ እንዲሰቃይ፣ ያው ያለውን ሀብት ንብረትም ሽጦ እንዲጠቀም እና ከዛ በኋላ ወደ አልተፈለገ ነገር እንዲሄድ ነው የተፈለገውና መነሻው እሱ ስለሆነ እኛ ደግሞ እንግዲህ እነሱን save ለማድረግ ነው እየሰራን ያለ ነው። አሁን በዋነኝነት ችግር ውስጥ ያስገባን የላቦራቶሪው እቃዎች ናቸው።
ሆስፒታሉ ወደ ስራ በመመለሱ ተገቢውን ሕክምና በአቅራቢያቸው ስለማግኘታቸው የሚገልጹት ተገልጋዮች ሆስፒታሉ የተሻለ አገልግሎት እንዲሰጥ ሊታገዝ ይገባል ይላሉ።
ሕክምና ብዙ ጊዜ ያው በተጎዳ አካሉ ብዙ ጊዜ አላገኘንም። እኛም ተጎድቷል ብለን ተመለስ። በሰላም ተገላግያለሁኝ። አልጋ ተሰጥቻለሁኝ። ምግብ ተተክሎልኛል። በጣም አድርገው አጓለውኛል።
የሙያቸው ምን አይልም ነበር፣ ግን የመሳሪያ እጥረት አለ ይመስለኛል ስገምተው።
በአጠቃላይ በሆስፒታሉ በላብራቶሪ ክፍልና በዚህ የእናቶችና ሕጻናት ክፍል የደረሰው ጉዳት እጅግ ከፍ ያለና አሁንም የበርካታ አካላትን ርብርብ የሚጠይቅ መሆኑን ተመልክተናል። ለኢቲቪ ራሄል ፍሬው፣ ነፋስ መውጫ።
ጽኑ በሚባል ደረጃ ያለን የህመም ስሜት ለማስታገስ በሕክምና ባለሙያዎች ከሚታዘዙ መድኃኒቶች መካከል ትራማዶል እና ዶማዶል ይገኙበታል። ይሁንና እነዚህ መድኃኒቶች ሰዎች ያለ ሐኪም ትዕዛዝ በመውሰድና እንደ አደንዛዥ እጽ በመጠቀም አደገኛ ሱስ ውስጥ እየገቡ ይገኛሉ። የህመም ማስታገሻ መድኃኒቶቹ በጊዜ ሂደት ሰዎችን ለተለያዩ በሽታዎች ተጋላጭ ከማድረግ ጀምሮ እስከ ሞት የሚያደርስ ተጽዕኖ እንዳላቸውም ነው የሕክምና ባለሙያዎች የሚናገሩት። ሪፖርተራችን ሜሮን በረዳ በዚህ የመድኃኒት ሱስ ውስጥ ከነበረና በኋላም ካገገመ አንድ ግለሰብ ጋር ቆይታ አድርጋለች። ከራስ አንደበት እንከታተል።
ስሜ ናትናኤል ዮሐንስ ይባላል። ብዙ ጊዜ የማያውቁት በሐኪሞች ዘንድ እንደ ተራ የሚሰጥ tab አለ። ትራማዶል ዶማዶል ይባላል። እሱ ነው። እሱ ያው ግራሟ 50 ናት። የምትነሽበት piece ሶስት piece ነው። ከሶስት piece ትነሻለሽ። በንጋታው ስትወስጂ አራት piece ታደርጊዋለሽ። በንጋታው ስትወስጂ አምስት piece፣ one one piece እየጨመርሽ ነው የምትሄጂው። ያው እኔ በጊዜው በጣም እጠቀም ስለነበረ በአንዴ አንዴ ወስድ የነበረው 26 ፍሬ ነበረ። መጠቀም የጀመርኩት ከ20 ወይ 19 ዓመቴ ጀምሮ ነው። አሁን 21 ዓመቴ ነው። በምጠቀም ሰዓት just የራሴን ዓለም ነው ማየው። የራሴ አመለካከት ውስጥ መመኛቸው ነገሮች ውስጥ ነው ምገቡ የነበረው። እንደዚሁ ጨጓራዬን አመመኝ ብዬ ጤና ጣቢያ እሄዳለሁ። ወረቀት ሰርቃቸዋለሁ። የመድኃኒት መጽሐፍ ወረቀት ዝም ብለሽ አስመስለሽ ጽፈሽ ያው ትሰጫቸዋለሽ፣ ይሰጡሻል። ቀላል ነው። ብዙ ጊዜ ማህተም ምናምን ይላሉ። ያው እሷንም በዚሽ በዛችን ብለሽ ሿሿ መቼስ ተንኮል ለሚያስብ ሰው የተንኮል ዘዴ አያጣም ብዬ አምናለሁ። እና በዚችን በዛችን ብለሽ ትወጫለሽ። ግን ብዙ ጊዜ ያው እኔ በወረቀት አላወጣም። እንደዚሁ ዝም ብዬ በ normal ነው ሄጄ ጠይቄያቸው ምናምን ነበር የሚሰጡ። ለእሱ ቀለል አድርጎ የሚሰጠው መድኃኒት ግን ሌላው ሰው ጋርና ማህበረሰቡ ጋር ሲገባ ግን ከባድ ህመም ያመጣል። ከባድ የሰው ህሊና መዝቀጥ ያመጣል። የልብ ምቴ በስርዓት አይመታም፣ ያዛባል እና በሚያዛባ ሰዓት ራሴን ያዙሩኝ ይጥለኛል። በምንድን ነው የመጣው ምናምን ነገር ተብሎ በጣም ብዙ ጊዜ ተሞከረ። ሐኪሞቹ ላ ግራ እስኪገባቸው፣ ጳውሎስ ነበርኩኝና ሐኪሞቹ ላ ግራ እስኪገባቸው ድረስ በጣም ሕክምና መውሰድ ጀመርኩኝ። የሆነ ሰዓት ላይ የሆነች ሐኪም ምን አለችኝ፣ ሱስ ትጠቀማለህ እንዲ አለች። አዎ አልኳት። እሺ ይሄኛው ሕክምና ይቋረጥና psychiatrist ኦችን እዛው አጠገባቸው አለና እሱን ተከታተል አለች። እሺ በሚል ያልኩና እሱን ተከታተልኩ። የከተብኳቸው ልጆች ብዙ ልጆች አሉ። እንትና ሱሰኛ ሆነ ሲባል በሉ እናንተ ልጆች እሱን ልጅ አብራችሁት እንኳን ኳስ እንዳትጫወቱ፣ ምንም ነገር እንዳታረጉ፣ ምግብ እንኳን አብራችሁት እንዳትበሉ ይባል ነበር፣ እኔ እንደምሰማውና እንደማውቀው ከሆነ። አሁን ግን ኧረ ምናምን ነው የሚሉት። ማህበረሰቡ አያገልሽም። የመገለል ጥቅሙ አንደኛ እንድታቆም ይረዳሻል። አሁን ግን ሰው ትቶታል፣ ችላ ብሎታል። ሁሉም ሰው ይንቃ። እኔ ዛሬ ስለነቃው ነው እዚህ የመጣሁት። ባልነቃ ኖሮ እዚህ አልመጣም። ገባሽ? በመንቃት ውስጥ ነው እንቅስቃሴና ድርጊት የሚኖረው። ከነቃን ለማቆም ድርጊት action እንጀምራለን። ካልነቃን ግን እዛው ደንዝዘን እያጨስን እድሜ ሲመጣ ወይ ፈጣሪ ሲመጣ እንሞታለን ማለት ነው።
የውጭ ዜና። በመላው ዓለም የተከሰተው የምግብ ቀውስ የስደተኞችን ቁጥር እንዲያሻቅብ ማድረጉን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አስታወቀ። ኮሚሽኑ ባለፉት 10 ዓመታት በተከሰተው የምግብ ቀውስ ምክንያት የተፈናቀሉ ሰዎች ቁጥር 89.3 ሚሊዮን መድረሱን ገልጿል። ምስክር ስናፍቅ።
በዓለም የስደተኞችና ተፈናቃዮች ቁጥር ከ10 ዓመት በፊት ከነበረው ጋር ሲነጻጸር በእጥፍ የጨመረ ነው። ይህ ቁጥር በአውሮፓውያኑ 2012 ከነበረበት 42.7 ሚሊዮን አሁን 89.3 ሚሊዮን ደርሷል። ቁጥሩ በሚቀጥለው ዓመት 100 ሚሊዮን እንደሚሻገርም የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን አስታውቋል። በዚህም የስደተኞች ቁጥር በፍጥነት መጨመር ውስጥ ግጭትና በአየር ንብረት ለውጥ ምክንያት እየተፈጠሩ ያሉ የጎርፍ፣ ድርቅና የረሃብ አደጋዎች በዋናነት ምክንያት ሆነዋል። በመላው ዓለም ስደተኞችን እያስተናገዱ ያሉ ሀገራት ቁጥራቸው ውስን መሆኑም ሸክሙ እንዲወድቅባቸው፣ ስደተኞችም እንዲረሱ ምክንያት እየሆነ ስለመምጣቱም ይነሳል።
Most of the world's refugees are hosted by poor and middle income countries.
ለዚህም ማሳያው ከ5 ዓመታት በፊት የዓለምን ግማሽ ስደተኞች የሚያስተናግዱት ሀገራት 10 ብቻ ነበሩ። በዛ ላይ መንግስታት ስደተኞችን ለማገዝ የገቡትን ቃል አለማክበራቸው ስደተኞችን በመቀበል ለሚያስተናግዱ ሀገራት ተጨማሪ ራስ ምታት እየሆነ መጥቷል ይላል የዘ ኢኮኖሚስት ዘገባ። አሁን ላይም በወቅታዊ የሩሲያና የዩክሬን ጦርነት የተፈናቀሉ ሰዎች ቁጥር ሚሊዮንን ተሻግሯል።
Remember, we are now all focused on Ukraine very much, but Ukraine comes after a line of other emergencies.
ጦርነቱ አለማብቃቱ ደግሞ ተጨማሪ ስደተኞች እንዲፈጠሩ ምክንያት ሆኗል።
Before Russia invaded Ukraine in February.
ወዲህ ደግሞ አፍሪካ የደቡብ ሱዳን ቀውስ እልባት አለማግኘቱን ተከትሎ ኢትዮጵያ ዛሬም ስደተኞችን ትቀበላለች።
And it's country of origin, if and when they return home.
እንደ ስደተኞች ጉዳይ ከፍተኛ ኮሚሽነር ሪፖርት የዓለምን ስደተኞች ተቀብለው ከሚያስተናግዱ ሀገራት መካከል 83% የሚሆኑት በዝቅተኛና መካከለኛ ገቢ ላይ የሚገኙ ሀገራት ናቸው።
Refugee status is supposed to be temporary, yet around half of the world's refugees are displaced for more than 10 years. During this time, the majority don't have work.
ሀብታም ሀገራት የተወሰነውን ገንዘብ ድጋፍ በመስጠት ብቻ ለችግሩ ጀርባቸውን ለመስጠት መሞከራቸው ችግሩን አባብሶታል እየተባለ ነው የሚገኘው።
The number of refugees resettled elsewhere in the rich world is small. Many people are still cramming into small inflatable boats and making the journey from France to England.
ዛሬም ወደ አውሮፓ የሚደረገው ህገወጥ ስደት የበርካታ ሰዎችን ሕይወት መንጠቁን ቀጥሏል። ሀገራት በዓለም አቀፍ ደረጃ ለስደተኞች እንሰጣቸዋለን ያሉትን አገልግሎት በተገቢው መንገድ እየሰጡ አለመሆናቸውም ለቀውሱ መባባስ በምክንያትነት ይጠቀሳል።
Already this year, more than 10,000 people have done so. Although some Western countries are taking in large numbers of refugees, few refugees receive long-term resettlement
ሀገራት ስደተኞችን ተቀብለው ሲያስተናግዱ ወደ 9 የሚሆኑ ዓለም አቀፍ ስምምነቶችን ተቀብለዋል።
Of the 22.5 million who have fled their countries, less than 1% have been resettled in the West.
መጠለያዎችን ማዘጋጀት፣ ለስደተኞች የጤናና የትምህርት አገልግሎት መስጠትን ጨምሮ ስደተኞች የስራ ዕድል እንዲያገኙ ማስቻል የሚሉት ይገኙበታል።
Remember,
የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ፊሊፖ ግራንዴ አሁናዊውን ሁኔታ አሰቃቂ ሲሉ ይገልጹታል። ኮሚሽነሩ አክለውም ሀገራት ለችግሩ እልባት እንዲረባረቡም አሳስበዋል።
Potentially follows. They're now asking the United Nations Refugee Agency to move them to a safer
ለአሁናዊው የስደተኞች ቁጥር መጨመርና ለድጋፍ መቀነስ በምክንያትነት ከሚቀርቡ ጉዳዮች መካከል በዓለም አቀፍ ደረጃ ያለው የምጣኔ ሀብት ቀውስ አንዱ ነው። ይህም ሀገራት ለስደተኞች እጃቸውን መዘርጋት ላይ ወደ ኋላ እንዲሉ እያደረጋቸው እንደሚገኝም ይቀመጣል። በምስራቅ አውሮፓ ካለው ጦርነት ባለፈም በአፍሪካ በተለይም በሳህል ቀጠና ባለው ቀውስ ምክንያት በርካቶች ስደትን መምረጣቸውን የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን አስታውቋል።
Taken
የሀገር ውስጥ ተፈናቃዮች ቁጥርም በየጊዜው እያሻቀበ እንዳለ ነው መረጃዎች የሚያመለክቱት።
Not enough. Refugee
ዓለም የስደተኞችን ቀን ለማክበር በምትሰናዳበት ዋዜማ ላይ ቆማ በአየር ንብረት ለውጥ ምክንያት በተከሰተ ድርቅ ከቀያቸው የሚፈናቀሉትን የዓለም ዜጎች ማሰብ ዋነኛ ተግባሯ ሊሆን ይገባልም የበርካቶች ሀሳብ ነው። በመጤ ጠል አስተሳሰብ መዳረሻ ያጡ ስደተኞችንም መፍትሄ የሚያገኙት የዓለም ፖለቲከኞች እይታ መቀየር ሲጀምር እንደሆነ ብዙዎች ያነሳሉ።
Keep these foreign terrorists from entering our country.
ያም ሆኖ የዓለም ስደተኞች ቁጥር በሚቀጥሉ 6 ወራት 100 ሚሊዮን ይደርሳል።
ወደ ሌላኛው ጉዳያችን አለፍን። የትምህርት ቤቶች የምገባ መርሃ ግብር ስኬታማ እንዲሆን የአጋር አካላት ድጋፍ ተጠናክሮ ሊቀጥል እንደሚገባ ተጠቆመ። የትምህርት ቤቶች የምገባ መርሃ ግብር የትምህርት ተሳትፎና የመማር ምጣኔን ከማሻሻል ባሻገር የስርዓተ ጾታን ከፍተኛ የመሙላት አዎንታዊ አስተዋጽኦ አለው። በጎ ፈቃደኛው ወሰን በድሬ በአካባቢው የሚኖሩ ዝቅተኛ ገቢ ያላቸው ወላጆች ልጆችን በበጎ ፈቃድ ትምህርት ቤት ድረስ በመሄድ ለ1000 ተማሪዎች በየዕለቱ ምገባ ያካሂዳል። ባለታሪካችን ከቤተሰቡ ጋር ሆኖ የሚከውነውን የበጎ አድራጎት ስራ ሪፖርተራችን ተመስገን ሽፈራው ተመልክቷል። ከራሱ አንደበት እንከታተል።
ወስን ቢራቱ እባላለሁ። የድሬዳዋ ተወላጅ፣ ድሬዳዋ ነዋሪ ነኝ። እናቴ እናንተ ዛሬ ጥብስ እየበላችሁ፣ እናንተ ዛሬ እንቁላል እየበላችሁ፣ እናንተ ዛሬ እንደ ስልስ እየበላችሁ ነው የምትማሩት፣ እኔ ግን በረሃብ ምክንያት ነው ትምህርቴን አቋረጥኩት፣ ታድላችኋል እያለችን ትነግረን ነበር። እና ለካ ተማሪ እየተራበ ይማራል የሚል ነገር ውስጥ ያለ። እኛ ሰፈር ትምህርት ቤት ሲከፈት ብዙ ትምህርት ቤት ከ300 ከ400 በላይ ተማሪው ድሃ አሉ። ቁርስ ሳይመገቡ ራት ሳይበሉ ይመጡና ቁርስ ሳይመገቡ የሚገቡትና ባንዲራ ላይ ያቅለሸልሻሉ፣ ይወድቃሉ፣ ደስተኛ አይደሉም በሚል ተነገረኝ። ራስ ምታት ሆነብኝ ለእኔ። እናቴ ከነገረችኝ ነገር ጋር ለእኔ የቤት ስራውን አእምሮዬ በጣም ስረት ፈጠረብኝ። የአቅሜን ያህል ከቤተሰቤ ጋር ፓስቲ መመገብ እችላለሁ በሚል ግን ይሄ ነገር ቀጣይ ያለው ወይ በሚል አረግን። ሜሪላንድ የምትኖር እህታችን ወጋየሁ ጋር አወራን። ከእሷ ጋር ጀመርን። ህዳሴ የሚባለው ትምህርት ቤት 120 ልጆች ተመረጡልን። ያ እያለን ይህን ትምህርት ቤት አመድ ኦክሰዴን ቀጠልን ማለት ነው። ያ እያለ ማለት ነው። እያልን እያልን እንግዲህ ወደ 7 8 ላይ ስንደርስ አስተዳደሩ ካቢኔ ይሄ ልጅ እውቅና መስጠት አለበት፣ በጣም እየለፋ ነው እንደ ቤተሰቡ፣ እኛም ከጎኑ አልሆንለትም በሚል 2012 ላይ የድሬ ፍሬዎች በጎ አድራጎት የሚል እውቅና በቦርድ ተደራጅቶ እውቅና ወሰድን። ዳቦ ማሽን እናሰራለን ብሎ ዛሬ ዳቦ ማሽኑ ተሰርቶ እንዲያማረ ዳቦ በወቅቱ የዛን ጊዜ 29 ግራም ነበር በ2.50 የምገዛው 29 ግራም ምናምን፣ አሁን ግን 60 ግራም ነው የምመግባቸው። እንግዲህ እንደምታዩት ግቢያችን ላይ እንጨት እያራገፍን ሙሉ ግቢያችንን ለዳቦ by the way እኔ ቤት የለኝም፣ ቤት በሰራበት ይቻለኛል ለእኔ ግን እኔ ለመርዳት አንጻር ነው 20 ሺህ ብር 15 ሺህ ብር የሚከራይ ግቢ እኔ ሙሉ ግቢያችንን ሰተን እንደምታዩት እንጨት ይራገፋል፣ ፉሉ ይራገፋል፣ store ኡ እዛ ነው፣ ዳቦ ሙሉ ሰተናል።
ጠዋት ባጃጅ ይመጣል፣ ፎርስ ይመጣል። 12 ትምህርት ቤት ነው። 1000 ተማሪ ከ120 የጀመረ ትምህርት ቤት 1000 ተማሪዎች ነው በየትምህርት ቤቱ የምንመግበው። በራሳችን ዳቦ እያመረትን፣ በራሳችን ጥሬ፣ በራሳችን ቤተሰብ እንግዲህ እያገለገልን እንገኛለን። 2014 ላይ ኑሮ በጣም ጨምሯል። ዘይት ከውጭ የምንገዛው 3250 ብር ነው። ጥሬ ዕቃው በጣም ተወዷል። ዱቄት 4650 ነው የምገዛው፣ ዱቄት የውጭ ዱቄት ማለት ነው። እና በጣም ነው እየተጋነነ የመጣው። ይሄ ሆኖ ግን እነዚህ ልጆች መመገብ አላቋረጥም። እንደው ከጎናችን የሚቆምልን አካል ቢኖር፣ ጥሬ ዕቃ የሚያቀርብልን አካል ቢኖር፣ ለመኪና ፍጆታ ለታክሲ የሚወጣ ፍጆታ ቢቃለል እኛ ትምህርት ቤቶቻችን እያሰፋን እኚህ ልጆች ለመርዳት ፍላጎት አለን ብዬ አምናለሁ።
ኢቲቪ አራት ማዕዘን ተጠናቋል። የተከበራችሁ ተመልካቾቻችን ስለተከታተላችሁን እናመሰግናለን። መታሰቢያ ደረጀ ከዜናዎቹ ጋር ቆይታ አድርጌያለሁ። በሰላም ዋሉ።